ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ማን ነው ስምሽ?
ስሜ ቤተልሔም እባላለሁ።
ከየት ሀገር መጣሽ?
ከአዲስ አበባ።
ለምን መጣሽ ወደፊት ለፊት?
ለምስክርነት ነው የመጣሁት። 2014 መልካም ወጣት ወደ ተለወጠው ህይወት የስድስተኛ ዙር ሰልጣኝ ነበርኩኝ፣ የመጨረሻው ዙር፣ እና እዛ ላይ እግዚአብሔር በጣም ብዙ ረድቶኛል፣ ብዙ አድርጎልኛል። Deliverance ወጥቶልኛል፣ spirit። ከዛ በኋላ ነገሬ ተፈታ። That's why እዚህ ጋር ብዙ የተፈቱ ልጆች አሉ። ነገራቸው እንዳይያዝ ነው የኔን ህይወት እንደ ምስክርነት የምነግራቸው። እኔ በዛ time ስመጣ almost 20 ዓመቴ ነበረ፣ 21 ሊይዝ ነበረ። የምኖርኩት ህይወት ግን የ21 ዓመት አይደለም። 30 ዓመት የሚኖረው person የሚኖረውን ህይወት ነው የኖርኩትኝ። በዛ እድሜ እኔ አግብቼ ወልጄ ፈትቻለሁኝ። በዛ እድሜ በጣም ብዙ ነገር ሆኖ ነበር። የጠላት ስርዓት ነበር። I know ቤተሰብ ላይ የሚዋጋ እንደነበረ። And then ስመጣ በቃ በጣም በተስፋ መቁረጥ ውስጥ ብቻዬን ማውራት እየጀመርኩኝ ነበረ። መልካም ወጣት ስመጣ፣ እዚህ ከመጣሁ በኋላ የመጀመሪያ ቀን ተማርን እዛ ማለት ነው። በቃ በዴ ነው እንጂ ያለው እኔ አልነበርኩም። በቃ ምንም የምሰማው ነገር የለም ምናምን ነገር፣ ቁጭ ብዬ እወጣለሁኝ። እዚህ ግቢ እንመጣለን፣ ግን ከእግዚአብሔር ጋር አወራ ነበር። እንደዚህ ነው የተናገርከኝ፣ ትንቢቱ እንደዚህ ነው የሚፈጸመው የተናገርከኝ ብዬ በቁጭት ነበር የማወራው። ሁለተኛው ቀን ተጸለየ። ምንም አይነት spirit ከጎኔ ይወድቃል እንዴ እኔ ስላለሁኝ ምንም ነገር የለም። ሶስተኛ ቀን ተጸለየ፣ ምንም ነገር የለም። ሐሙስ ቀን ተጸለየና ከሰዓት በኋላ ከምሳ ከገባን በኋላ አሁን በቃ የመጨረሻ ነው፣ ቆሻሻ ይዤ አልመለስም፣ አሁን እቀጥላለሁኝ ብዬ ወጣ እንትን አልኩኝ። እንደተናገርኩኝ ራሴን መድረክ ላይ ነው ያገኘሁትኝ አንተ ስትጸልይልኝ፣ እና ከዛ በኋላ spirit ኡ ጮሆ ወጣ። ከዛ በኋላ ነገሬ ተቀየረ። ተቀየረ ሳይሆን እግዚአብሔር ብዙ ነገር ቀየረ። በቃ እያየሁኝ አይኔ እያየ በጣም ብዙ ነገር ተቀየረ። ሰው በቃ የሰው መማሪያ teaching guide ሁኜ ነበር ሰፈር ውስጥ፣ teaching guide። በቃ ሰው እያለ ነው የሚያልፍልኝ፣ ወይ እንደሷ ነው እንዴ ኑሮ፣ እንደሷ ነው እንዴ ምናምን እያልኩኝ እናቴን በብዙ ነገር አሳዝኛት ነበረ። እናቴ እናት ብቻ አልነበረችም፣ አባትም እናትም ናት። በብዙ ነገር አሳዝኛት ነበር። ለእሷ ይቅርታ ብዬ text አረኩላት፣ ለቤተሰቤ text አደረግኩኝ። እነሱ እውነት ከልባቸው ይቅርታ አረጉልኝ። ከዛ በኋላ ነገሬ ተፈታ። በቃ ከዚህ ስሄድ በጣም ብዙ ነገር ተለወጠ። አንተንም ደውዬልህ ነበር፣ church ም አግኝቼ ነበር እና አወራሁ፣ ነገርኩ። ወደ አገልግሎት እንድገባ እግዚአብሔር ረዳኝ። ወዲያው ስራ አገኘሁኝ። ስራ አልነበረኝም ያኔ፣ በቃ ባዶ ነበርኩኝ፣ ባዶ። Even ደውዬለት የማወራው person አልነበረም፣ አንድ ሰው አልነበረም። የሆነ ነገር ጥፋት ይጠፋል፣ አብረን እናጠፋለን። ብቻዬን ነው የምጠቆረው እኔ። ማንም ከእሷ ጋር ነበርኩኝ የሚል person አልነበረም። ግን በቃ የሆነ ነገር ሳገኝ ግን አሉ። እነዛ እንዳለ cut out አድርጌ ሄድኩኝ። በቃ ቢዘጉኝም ይዝጉኝ፣ it's okay። በቃ አይካንት ነበር በፊት፣ ያለ እነሱ አይካንት ነበር የምለው። አሁን ደግሞ ከጌታ ጋር I can ብዬ ሄድኩኝ። ነገር ተቀየረ። በቃ ስራ የሚያስኩኝ ብዙ ነገር ሆነ፣ ተቀየረ። ከዛ በኋላ ያላሰብኩት ነገር እየሆነ መጣ። በቃ እግዚአብሔር ሞገስ ሰጠኝ፣ በብዙ ነገር ሞገስ ሰጠኝ፣ በብዙ ነገር። ከትናንት ወዲያ ስለ ሞገስ ስታወራን ምን ብለህ ነበረ? የእናንተን ነገር ሳይሆን የሚቀይረው በሰው ላይ ያለውን ነገር ነው የሚቀይረው ብለህ ነበር። ሰው አሁን እንዴ መኖርስ እንደ ቤቲ ነው እየተባለ እንዳለ ይሄ teaching guide የነበርኩትኝ አሁን ደግሞ የህይወት guide ሆንኩኝ። መኖርስ እንደ እሷ ነው፣ በቃ እሷ አራዳ ጴንጤ ነሽ ይሉኛል ሰፈር ውስጥና በቃ ህይወቴን አግኝቼዋለሁኝ። እና እዚህ ጋር deliverance ከወጣ በኋላ ዝም ብላችሁ አትሂዱ። እኔ የምላችሁ ነገር ለእናንተ በ deliverance spirit ኡ ከወጣ በኋላ ዝም ብሎ መሄድ ምንም ትርጉም የለውም። መትጋት አለ፣ ለውጥን ማስቀጠል አለ። እኔ ከእግዚአብሔር ረድቶኝ ነው ለውጥን አስቀጥዬ እግዚአብሔር ረድቶኝ አገልጋይ ሁኛለሁኝ፣ usher ነኝ አዲስ አበባ። እና እግዚአብሔር ያሰበላችሁን ለመሆን እዚህ ጋር ቁርጠኝነት ያስፈልጋል። ካልተቆረጠ ምንም ነገር አይቀጥልም። በዛው ማንነት እዚህ ጋር ለ vacation እንደመጣችሁ ቁጠሩት። ዝም ብላችሁ የምትሄዱ ከሆነ፣ ተምራችሁ ብቻ የምትሄዱ ከሆነ vacation ነው እንጂ ያደረጋችሁት ምንም ነገር አይደለም። እና አመሰግናለሁ ስላዳመጣችሁኝ። ይሄን ነው መናገር የፈለኩት።
እናመሰግናለን።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።